ስለ ቢንያም እንዲህ አለ፣ በእግዚአብሔር የተወደደ በሱ ዘንድ ተማምኖ ይኖራል። ቀኑን በሙሉ ይጋርደዋል፣ በትከሻው መካከል ያድራል። ሌሊት ሌሊት እንዴት ነው? ሌሊት እግርህ የሚረግጠውን አታውቅ፣ ዓይንህ የሚያየውን አታውቅ። ዓይን አያይም፣ እግር አይሰራም። ሌሊት ግን እንዴት መሰለ የሚያልፈው? ያለው እዚህ ትከሻ ላይ ነው። ለካ በእግሬ ሄድክ ሲመስልህ እግዚአብሔር ተሸክሞ ነው የምትሄደው። ሰራዊት የክርስቶስ ኢየሱስ ሞት የፍቅሩ ማረጋገጫና ማስረጃ ነው። ኢየሱስ ክርስቶስ አንተን መውደዱን መኪና በመስጠት አያረጋግጥም። ራሱን ነው የሰጠህ። ራስን ከመስጠት ከዚህ የሚበልጥ ፍቅር የለም። በማይለወጥ አጋፔ በሆነ ፍቅር ተወደሃል። ስለተወደድክ ብዬ ነው ዛሬ የምቀጥለው። ሮሜ ምዕራፍ 8 ቁጥር 32።
ለገዛ ልጁ ያልራራለት
አልራራለትም። ኢየሱስን ሲገለው እግዚአብሔር ፊቱን ሲያዞርበት እግዚአብሔር ኢየሱስ ላይ አልራራለትም። እግዚአብሔር ላንተ ሲራራ አንድያ ልጁን እስከ መስጠት ድረስ ዓለምን እንደዚህ ወደደ። የሆነን ሰው እዚህ ጋር አስቀምጣችሁ እዛ ጋር የሆነ ልጅ አርጋችሁ በተመታው ልጅ ይሄኛውን ልጅ ቅጥቅጥ አርጋችሁ ብትገርፉት የሚያሳያችሁ ለዚህኛው አለመራራታችሁ ያኛውን መውደዳችሁን፣ ይህን ስትገርፉት ለዛ ያላችሁን ፍቅር ያሳያል። እግዚአብሔር ኢየሱስን ሲሰቅለው፣ ሲያስተፋበት፣ ጎኑን ሲያስወጋው፣ ሆምጣጤ ሲያስጠጣው፣ የመጨረሻውን መከራ ሲያስከፍለው ያሰብኩትና ያየሁት ለእኔ መውደዱን ነው፣ እኔ ማፍቀሩን ነው፣ ለእኔ ምን አይነት መሰጠቱን ነው፣ ለማልጠቅመው። ይሄ ለአንዳንዶች ድራማ ይመስላቸዋል። ኢየሱስ እኮ የመሰቃየቱ ብዛት፣ ዋጋ የመክፈሉ ብዛት ጸሎት አስጸልዮታል። እቺ ጽዋ ብትችል የመጣበት መከራ የመጣበትን ዓላማ challenge አስደረገው። ብትችል ብትወድ፣ አሁንም ግን እዚህ ስቃይ ውስጥ ሆኜ የደም ላብ፣ እኔ የውሃ ላብ ነው ያላበኝ። ኢየሱስ የደም ላብ እያላበ እንደዚህ አለ፣ ብትወድ አሳልፋት ትችላለህ፣ ግን የኔ አይሁን ፈቃድህ ይሁን። እስከዚህ ድረስ ድራማ አይደለም የተሰራው፣ አንድያ ልጅ እውነት ነው የሞተበት። መወደድህ ያለመለያየትህ ዋስትና ነው። ቤቱ የተቀመጥከው ስለወደድከው ሳይሆን ስለወደደ ነው። ፍቅር መተሳሰሪያ ነው። እኔ እዚህ ቤት ያለሁት፣ እኔ በህልውና ውስጥ ያለሁት በጣም እግዚአብሔርን አፍቃሪና ወዳጅ ስለሆንኩ አይደለም፣ ተወዳጅ ስለሆንኩ ነው። ያስቀመጠ መውደድ ሳይሆን ያስቀመጠ ስለወደደ ነው። ተወደህ ነው የተቀመጥከው፣ ወደህ አይደለም የተቀመጥከው። ያንተ ፍቅር ብቻ ቢያስቀምጥ ኑሮ የዛሬ 3 ዓመትና 4 ዓመት እዚህ ቤት አትቀመጥም ነበር። የእግዚአብሔር ፍቅር ግን ጠምጥሞ ያዘ፣ ከትሮ ያዘ። ቁጥር 35 ከክርስቶስ ፍቅር ማን ነው የሚለየኝ? ማን ነው ከዚህ ቤት የሚያወጣኝ? ማን ነው ከመዝሙር የሚያቋርጠኝ? ማን ነው እኔን ኃጢአት የሚያሰራኝ? ማን ነው ሲል ያፈቀረ ይመስላል። ለካ ማን ነው የሚልበት confidence መፈቀሩ ነው። ተወደህ ነው የተቀመጥከው። አላየውም እንጂ ነፍስ በሌላ ፍቅር ተይዛለች፣ ሜንጦ ገብቶባታል። አንዱ እንደዚህ ያለ ተጣልቼ ከእግዚአብሔር ጋር አላደረገልኝም ብዬ ሄድኩ ወጣሁ አለ። ጃምቦዬን እንደያዝኩ አለ ናፈቀኝ ኢየሱስ። ማንም ሳይዘኝ ኢየሱስ እዛ ዓለም ሆኜ ናፈቀኝ። በዚህ ዘፈኑ፣ በዚህ ውካታው፣ በዚህ ጫጫታው፣ በዚህ ምን እዛ ጫጫታ ውስጥ አልሰማሁትም አለ። ድምፁ ወድሃለሁ ወድሃለሁ ድፍት አድርጌ ያለ ድራፍቴን ለካ የያዘው ፍቅር አለ። የገባበት ገብቶ የሚይዝ ሜንጦ አለ። የገባበት ገብቶ የሚይዝ ማሰሪያ አለ። ናፈቀኝ አለ። ይዤው ናፈቀኝ። ጫጫታ ውስጥ ኢየሱስ ናፈቀኝ። ፓርቲ ቤት ውስጥ ኢየሱስ ናፈቀኝ አለ። ለካ ስትወጣ የለቀቀ መስሎሃል። በዘላለም ፍቅር፣ በማይለወጥ ፍቅር፣ ኢየሱስ በማይለወጥ ፍቅር ወዶሃል። አሁን እንደዚህ ነው የሚመስለው ብዙ ሰው። ሄጃለሁ ሲለው ተዋ ሂዳ የሚል ይመስለዋል እግዚአብሔር። እግዚአብሔር ተለወጥክ እንጂ አልተለወጠም። የተለወጥከው አንተ እንጂ እግዚአብሔር አልተለወጠም። የእስራኤል ልጆች የጠፋችሁ አይደላችሁ፣ እኔ እግዚአብሔር አለ አልለወጥም። ለካ ያለው በማይለወጠው በእግዚአብሔር ፍቅር እንጂ በማትለዋወጠው በአንተ ላይ አይደለም። እግዚአብሔር ወረተኛ አይደለም። በዘላለም ፍቅር ወዶሃል። አጋፔ በሆነ ፍቅር ወዶሃል። በማይለወጥ ፍቅር ወዶሃል። ያዕቆብ 1:17 ላይ ፍጹም በረከት በጎ ስጦታ ከላይ ከብርሃናት አባት ይወርዳሉ፣ በእግዚአብሔር ዘንድ መለወጥ የለም። እዚህ ጋር commentary ው ምን እንደሚል ታውቃላችሁ? የብርሃናት አባት ብርሃን ሲፈጥር ይላል የብርሃን አባት ነው። ፀሐይ የወለደ እሱ ነው። ጨረቃን የወለደ እሱ ነው። ጨረቃ ከሱ አፍ ወጡ፣ ፀሐይ ከሱ አፍ ወጡ። እነዚህ ብርሃናት በሙሉ ይለዋወጣሉ። ፀሐይ አንዴ ትመሻለች፣ አንዴ ትነጋለች። እግዚአብሔር ግን የፈጠራቸው ሲለወጡ እሱ አይለወጥም። እግዚአብሔር አይለወጥም። ወድቀሃል፣ ያነሳል፣ አይለወጥም። ደክመሃል፣ ያበረታል፣ አይለወጥም። እግዚአብሔር በማይለወጥበት ፍቅሩ ነው የተወደድከው። ማርቆስ 14 ቁጥር 31። እሱም ማን መሰላችሁ? ጴጥሮስ ቃሉን አበርትቶ፣ ምን ማለት ቃሉን ጮክ አድርጎ ቃሉን አጠንክሮ ጴጥሮስ በታላቅ ድምፅ
ከአንተ ጋር የሚሞት እንኳን ቢሆን ከቶ አልክድህም።
የመጨረሻው ሞት ከአንተ ጋር እሞታለሁ አለ። ቃሉን አበርትቶ አጠንክሮ ከፍ አድርጎ ፍቅር ያለው ይመስል የኖረው የሰነበተው ደቀ መዝሙር የሆነው በሱ ፍቅር ይመስል፣ ፓስተር የሆነው እዚህ ጋር የቆመው በሱ ፍቅር ይመስል ቃሉን አበርትቶ አልክድም፣ አልተውህም ማንም። ተከተሉት ደግሞ ሌሎቹም ደቀ መዛሙርቶች ጴጥሮስ እንዳለው አለው ይላሉ። ምን ማለት ነው? አንተውህም፣ ሞት ቢመጣ አንክድም አሉት ይላል። ለካ ጴጥሮስ ያለው በሱ ፍቅር ሳይሆን በኢየሱስ ፍቅር ላይ ነው ያለው። ለካ ጴጥሮስ የቆየው ኢየሱስ ፍቅር ይዞት እንጂ ለካ ወዶ አይደለም ያለ። ሉቃስ 22:31 ጌታም አለ ስምዖን ስምዖን ሆይ እነሆ
ሰይጣን እንደ ስንዴ ሊያበጥራችሁ ለመነ።
ሰይጣን እንደ ስንዴ ሊያበጥር ነው ከጥቂት ደቂቃ በኋላ። እኔ ግን እምነትህ እንዳይፈተን ስለ አንተ አማለድኩ። ከጥቂት ደቂቃ በኋላ ኢየሱስ ሲያዝ በአንድ ሰራተኛ ፊት ጴጥሮስ የምትዩን ሰው አላቀው፣ ዞር በይልኝ፣ ንግግርስ አላቀው፣ ኧረ ከእሱ ጋር ነበርክ ሶስት መባል ስላለበት አላቀው አለ። ጴጥሮስን አላቀውም ባለበት መንፈስ እንዳይጠፋ ያደረገው የኢየሱስ ምልጃ ነው። ለካ ያለኸው በሆነ ሰው ምልጃ እንጂ ቀድሞ ጠፍተህ ነበር። ለካ የሆነ ሰው ስለማለደ፣ የሆነ ሰው ስለቃተተ እግዚአብሔር ቤት ውስጥ የከረምከው ተማልዶልህ ነው። ለካ ተቃቶልህ እንጂ አንተ የምትቀመጥ አልነበርከም። ብዙ ቅዱሳን ያሉት በሆኑ ሰዎች ምልጃ ነው። እናቶች በማለዱት፣ ፓስተሮች በማለዱት፣ የቤተ ክርስቲያን መሪዎች በማለዱት፣ ወንድም ተንበርክኮ በማለደው ምልጃ ነው ጠፍተህ ያልቀረው። አንድ ስለ አንተ የማለደ አካል አለ። ጴጥሮስ እኮ already ጠፍቷል። ሊያበጥር ነው አለው። እንደሚክድ ግን አለው ተመልሰህ እንደምትመጣ ግን አውቃለሁ። ለምን ሲባል ማለድኩልህ። አበጥሮ አበጥሮ ፈትኖ ፈትኖ እንዲመልስ እንጂ በዛው እንደ ዛሬ አንድ ሰው በኢየሱስም ተርፏል። በሆነ ሰው ጸሎት ነው ያለው። አመሰግናለሁ። የሚጸልዩ ሰዎች ቀላል መስለዋል። የቤተ ክርስቲያን የሚማልዱ ጉበኞች ቀላል መስለዋል። እኔ ላለው ብዙ ጊዜ ውጭ ሀገር ስሄድ በኃይል ሳገለግል እንደዚህ አይነት አገልግሎት አንተ ፓስተር ከጀርባ የሚጸልዩልህ ሰዎች አሉ ይሉኛል ፓስተሮቹ። እንዲህ አይነት የኃይል አገልግሎት እንዲህ አይነት መልእክት አይተናነቅ የሚማልድልህ ግን አለ ይሉኛል። አዎ ጀርባ አለኝ። Simple ይመስላል የቅዱሳን ጸሎት። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። የምኖረው አምስተኛ ፖሊስ ጣቢያ የሚባል አካባቢ ነው። በተለምዶ መካነ ኢየሱስ ይባላል። ቁልቁለት አለው። ሁሌ ከጠዋቱ 2 ሰዓት እስከ ጠዋት 6 ሰዓት አልወጣም፣ እጸልያለሁ። እየቃተትኩ እየጸለይኩ እያለ አንድ መንፈስ ወደ እኔ መጣ። ውጣና አስፓልቱ ላይ ሆነ ፈይሳ ስጋ ቤት የሚባለው ስጋ ቤት ጋር ሆነ በልሳን ጸልያለሁ። ወጣሁ፣ በልሳን ጸለይኩ። ምንም የለም። አስታውሳለሁ ጋሽ ፈይሳ የሚባሉ ሰው ወዳጆቼ ስለነበሩ ጸልዬ ጸልዬ ምንም የለም፣ የተሰራውን ስራ አንተ ታውቃለህ ጌታ ሆይ ተባረክ ብዬ ወደ እሳቸው ዞሬ ማውራት ስጀምር ፍሬን የበጠሰ ሙሉ አምቧ ጠርሙስ የጫነ ከነ ሪሞርኬው እያለ መውረድ ጀመረ። ሾፌሩ ዘሎ እንደወረደ ፍሬን ሳይዝ ባዶውን ነው የመጣው። ሪሞርኬ ያለው ሙሉ አምቧ ጠርሙስ ጭኗል። እንዲህ ይላል፣ ወደዚህ ሊወድቅ ይፈልጋል፣ ይመጣል ይላል ህዝቡ፣ ይሄዳል፣ ወደዛ ይመለሳል፣ ይሄዳል፣ ይመለሳል። ሄዶ መካነ ኢየሱስ ግቢ ውስጥ አጥሩን ብቻ ሰብሮ ትልቅ ስለሆነ አጥሩ ቀጥ አለ። አቧራውን ልነግርህ አይሮፕላን የወደቀ ነው ይመስል አንድ ሰው ሳይሞት እኔና መንፈስ ቅዱስ ግን እናውቀዋለን። ወንድሜ በሆነ ሰው ጸሎት ተርፋል። ወንድሜ ጀግና ስለሆንክ አይደለም። በሆነ ሰው ምልጃ፣ በሆነ ሰው መቃተት ልጅ፣ ሚስት፣ ትዳር፣ ህይወት፣ አገልግሎት ተርፏል። የእሱ መውጣት አይደለም የገረመኝ። ኢየሱስ ወጣ ብሎ ጴጥሮስ እንደምትፎክረው እንዳይመስልህ፣ ማንም ቢክድ እንደምትለው እንዳይመስልህ፣ ድምፅን ጮክ አድርገህ እንደምታወራው እንዳይመስልህ። እኔ በአሁን ሰዓት ክደት እስከ መጨረሻው እንዳይሆን አይተህ እንድትመለስ ለሌላው ማስተማሪ ላደርግ ብቻ፣ ነገር ግን ሰይጣን እስከ መጨረሻው እንዳያጠፋ ስለ አንተ ማለድኩ። ጴጥሮስ ከዛስ ኢየሱስ ይሄ ብቻ አይገርመኝም። አንተም ከተረፍክ በኋላ ወንድሞችህን ሂድና አጽና። ያተረፍኩ እንድታተርፍ ነው፣ የማለድኩልህ እንድትማልድ ነው። አንተም ሂድና ወንድሞችን አጽና። ስንቱን አጸና ጴጥሮስ? ስንቱን ተከለ ጴጥሮስ? አለት ሆነ፣ ጸና። ዮሐንስ 21 ላይ ኢየሱስ ክርስቶስ መጣና በግል ሰጥነው ትወደኛለህ ወይ አለው። ትወደኛለህ ወይ ሲለው አሁን ጴጥሮስ እንደ ድሮ ማንም አላለም። አንተ ታውቃለህ፣ አንተ ታውቃለህ። አሁን እንኳን እንደ ድሮ መፎከር ከባድ፣ ለካ ያለሁት በእኔ ፍቅር ሳይሆን ባንተ ነው። አንተ ታውቃለህ። ጥቦቶቼን እንካ ትወደኛለህ። ኧረ አንተ ታውቃለህ እንድወድ ወንድሜ እዚህ ቤት የፎከርነው ስለወደድነው አይደለም፣ ስለተወደድን ነው። እዚህ ቤት አንበሳ የሆንነው በሱ ፍቅር ነው፣ በሱ ምሕረት ነው። ሰው በኃይሉ አይበረታም። እግዚአብሔር የፈረስን ጭንና ትምክትን ይጠላል፣ ትምክትን ይጠላዋል። በእኔ ስትል ያሳይሃል፣ በአንተ ስትል ትቀጥላል። በዘላለም ፍቅር ተወድጃለሁ። በማይለወጥ ፍቅር ተወድጃለሁ። መነሻ በሌለው ፍቅር ተወድጃለሁ። ገና ሳልወለድ ተወድጃለሁ። ገና ቤቱ መጥቼ ድክ ድክ ሳልል ተወድጃለሁ። ማሸብሸብ ሳልጀምር ተወድጃለሁ። መጽሐፍ ቅዱስ የሚለው ወዶ አዳነኝ አይደለም የሚለው፣ ወዶኛልና አዳነ። ከወደደኝ በኋላ እንጂ ያዳነኝ ከዳንኩና ማሸብሰብ ሲጀምር አይደለም የወደደኝ። መጽሐፍ የሚለው ወዶኛልና አዳነ፣ ወደ ሰፊ ስፍራ አወጣኝ። መቼ? ወዶኝ እንጂ ድኜ አይደለም የወደደኝ፣ ወዶ ነው ያዳነኝ። That means ጠጅ ቤትም እያለው ይወደኛል፣ በለጬ ጫትም ይዤ ይወደኛል። እንዳው ያንተን ነገር ያንለሳየኝ ሲል ጎረቤት ይወደኝ ነበር። መጨረሻዋ ምን ይሆን ሲባል ይወደኝ ነበር። ወይ ሽብሸባዋ እልልታዋስ እልልልል ካለች እኮ ልቤን ስንጥቅ ነው የምታደርገው ብሎ አይደለም የወደደሽ፣ ሳትድኝ ወዶ አዳነሽ። ዘዳግም 33 ቁጥር 12 ስለ ቢንያም እንዲህ አለ፣ በእግዚአብሔር የተወደደ በሱ ዘንድ ተማምኖ ይኖራል። ቀኑን በሙሉ ይጋርደዋል፣ በትከሻው መካከል ያድራል። በእግዚአብሔር የተወደደ በሱ ዘንድ ተማምኖ ይኖራል። Confidence ኡ ይጨምራል፣ ትምክቱ ይጨምራል። አንተ ቢንያም ነህ፣ ተወዳል። ጌታዋን የተማመነች በግ ላቷን ውጪ ታሳድራለች። መተማመን ከምን ይመጣል? ከጦር ከጋሻ አይመጣም። ከሽጉጥ አይመጣም። የሚመጣው ከየት እንደው ታውቂያለሽ? ከመወደድ። ምንም አልሆንም። ቀን ይጋርደዋል። ሌሊት በትከሻው መካከል ነው የሚያድረው። ሌሊት ሌሊት እንዴት ነው? ሌሊት እግርህ የሚረግጠውን አታውቅ፣ ዓይንህ የሚያየውን አታውቅ። ዓይን አያይም፣ እግር አይሰራም። ሌሊት ግን እንዴት መሰለ የሚያልፈው?
ቀኑን ሁሉ ይጋርደዋል፣ በትከሻውም መካከል ያድራል።
ያለው እዚህ ትከሻ ላይ ነው። ለካ በእግሬ ሄድክ ሲመስልህ እግዚአብሔር ተሸክሞ ነው የምትሄደው። እቺ ሕፃን ልጅ እየሄደችው ያለችው በእግሯ ነው። በማን እግር? በወንጌላዊ እግር። እቺ ልጅ እያየች ነው። በማን ነው የምታየው? በወንጌላዊ ዓይን። ለካ ሌሊት ሌሊት የምትሄደው በእግዚአብሔር እግር ነው። ለካ ሌሊት ሌሊት የምታየው በእግዚአብሔር ዓይን ነው። ሰራዊት የተወደደ ሰው እግዚአብሔር ትከሻ ላይ ነው ያለው። የልጅቷ ቁመት ራሱ አደገ። የልጅቷ ቁመት አሁን ማንን አለ? ወንጌላዊ ናት። ለካ እኔ ቁመት ያደገው እግዚአብሔር ላይ ወጥቼ ነው። እስከ ዛሬ ለካ የሄድከው ትከሻ ላይ ሆነ ተወደህ በእግዚአብሔር እግር ነው የሄድከው። ለካ እስከ ዛሬ ሌሊት ሌሊት ያየው በጨለማ ያየው አጋንንት ያልነካ ለካ ትከሻ ላይ ሆነ ነው። በእግዚአብሔር ዓይን እየተመለከትክ። መጽሐፍ ቅዱስ ምን ይላል? 40 ዓመት ሲሄዱ ጫማቸው አላለቀም፣ እግራቸው አላበጠም ይላል። በእግዚአብሔር እግር እየሄዱ ጫማቸው አላለቀም፣ እግራቸው አላበጠም። 40 ዓመት ሂደዋል፣ ግን አላለቀም። ለምን? በእግዚአብሔር እግር። ወንጌላዊ ና ወደዚህ። በእግዚአብሔር እግር እየሄደች ልጅቷ በእግዚአብሔር እግር ነው የምትሄደው። ልጅቷ በእግዚአብሔር ዓይን ነው የምታየው። እሽኮኮ ተደርጋለች። ከዚህ በኋላ ተወደድክ ስንልህ እግዚአብሔር I love you አለኝ እንዳት እግር ነው የቀየረልህ፣ ዓይን ነው የቀየረልህ። እሱ ትከሻ ላይ ተቀምጠህ እሽኮኮ ተደርገሃል። እሽኮኮ አድርጎ የሚያውቃል ልጆቹን በዓል ላይ፣ የሆነ ትርኢት ላይ፣ መዓት ህዝብ የተሰበሰበበት ላይ፣ ስቴዲየም ላይ እናንተ እዚህ ጋር ናችሁ፣ ልጆቹ ያሉት እዛ ጋር ነው። ልጆቹ ያያሉ። በምን መሰለ የሚያዩት? በእናንተ ቁመት ላይ ሆነው በእግዚአብሔር ተማምኗል፣ በትከሻው መካከል ያድራል። ተወዳል። ለጠዋት ስትነሳ ፊትን እየታጠብክ ኡፍ የተወደደው ልጅ ተነሳ፣ የተወደደው ልጅ ፊቱን ታጠበ። ሰራዊት ተወድጃለሁ፣ በማይለወጥ ፍቅር፣ አጋፔ በሆነ ፍቅር ተወድጃለሁ፣ ተወድጃለሁ። ኤፌሶን ምዕራፍ 5 ቁጥር 1 እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እንደተጠላ ልጅ፣ እግዚአብሔር እንዳኮረፈው፣ እግዚአብሔር መንገዱ ላይ እንደቆመ፣ እንደተዘጋበት፣ እንደተሰቃየ፣ እግዚአብሔር ለስቃይ እንደወለደው ልጅ ሳይሆን እንደተወደዱ ልጆች እግዚአብሔርን ተከተሉ።
እግዚአብሔር ምን አደረገልህ? ምን ተሰራልህ?
ፓስተር እወድሃለሁ፣ ተባረክ። እኔ የመጀመሪያ ጊዜ ነበር ያኔ እዚህ የመጣሁት፣ ተጨናንቄ ነበር የመጣሁትና እየተጸለየ እያለ ከዛ ፓስተር ጠራኝ። አልፈራም በል፣ እንዳትፈራቸው አለኝ። እንዳትፈራቸው የድል ዋንጫ ትቀበላለህ ብሎ ይሄን በጣም አዋጅ ደጋግመህ በል እያለኝ ነበረ።
የቆፈሩት ጉድጓድ ተደፍኗል። መንገድህ ነፃ ነው። እንዳትፈራቸው። እግዚአብሔር ወደ ዛቻቸው ተመልክቷል። ድል ሰጥቷል። አሸንፊያለሁ፣ አሸንፊያለሁ፣ የድል ዋንጫ እግዚአብሔር ሰጥቷል።
አሸንፊያለሁ፣ አሸንፊያለሁ። አሜን። ምንም case የነገርኩት ነገር የለም። ባለቤቴ በ300 ሺህ ብር ተከሳለች። የከሰሷት የኔ ያልኳቸው ሰዎች ከሌላ ሰው ጋር ተቀናጅተው ብሩን አልሰጡንም፣ ሰነድም የለም። ሳሚ ካፌ ጠርተን ነው በፖርሳ አምጥተን የሰጠናት ነው የሚሉት። እሷ በዛን ሰዓት ነፍሰ ጡር ሆና ገና አሟት ቤት ተኝታ ነበር። ራሳቸው ምስክር አዘጋጅተው ሁሉን ነገር በገንዘብ ጨርሰው አስረው ማንገላተዋታል ጣቢያ ላይ። መጨረሻ ላይ ልክ ጠዋት ላይ ፍርድ ቤት ቀርበ 2 ዓመት ከ6 ወር ፈረድብሻን አለች ዳኛዋ። የ4 ወር ልጅ ይዛለች። ቆመናን አትፍሪ አልኳት። እግዚአብሔር በፓስተር ተናግሮኛል፣ አትፍራቸው ተብያለሁኝ። የከበቡኝን የሐሰት ምስክር ነው የቀረበው። ያው ነገሮቹ ተሸፋፍነዋል። ተፈርዶብሻን ተብሎ ተጽፎ ሁሉ ነገር አልቆ ማረፊያ ክፍል ሂጂ ብለው እዛ አስቀምጠዋታል። ጌታ ሆይ ዋንጫ ይዘህ ትወጣለህ፣ ታሸንፋለህ፣ አትፍራ ብለኸኛል። የሰማሁት ድምፅ ይሄ አይደለም አልኩት። ጌታ ግን አትፍራ ብሎኛል፣ አሁንም አልፈራም እያልኩ 6 ሰዓት ተኩል ሲል ግቢ ውስጥ ተላላኪዎች እኔን ይፈልጉ ይጀመር። ፈልገውኝ ና ተባልኩ። ገባው። ቢሮ ትፈለጋለህ ተባልኩ። እሺ ብዬ ስገባ ዳኛዋ ሴት ነች። ሚስትህን ትፈልጋታለህ አትፈልጋትም አለችኝ። እንዴት አልፈልጋትም አልኳት። አሁን እሺ 300 ሺህ ብሩን ክፈልና ሚስትህን ይዘህ ውጣ አለችኝ። አልወሰድንም፣ የምከፍለውን ብር የለኝም አልኳት። እግዚአብሔር ግን አለ አልኳት። ከሰዓት 8 ሰዓት ሲገቡ ጠራችን ቢሮ። ልክ እኔን ያለችኝ እሷንም ብሩን ከፈልሽ ስትላት የምን ብር አለቻት። ያልወሰድኩትን የማላውቀውን ስትላት ኮምፒውተር አለ desktop ከፈተች። አንድ ጎረቤቴ ደግሞ መጥቶ ለምስክርነት እሱ ባጠገቤ ቆሟል እና በእጁ እንደዚህ ይመታኛል። አንተ የተፈረደው ፍርድ እኮ እየተቀደደ ነው ይለኛል። ክብር ለሱ ይሁን። ሃሌሉያ። ጽሁፉ ኮምፒውተሩ ላይ ይታያል። ለማረሚያ ቤት የተጻፈ ነው። ዝም ብላ አየቻት አየቻትና ቀጥታ እንትሯን አነሳችና ያንን format አረገችው። ከኮምፒውተሩ ላይ የተጻፈውን ሁሉ ነገር ያለቀለት ወረቀት ነው። አወጣችና ቀደድ አረገችና ጨብጣ basket ውስጥ ለ15 ደቂቃ ቁጭ ብላችሁ ጠብቁ ልጅ ስለያሻ አለቻት። መጨረሻ ላይ ጠራችን። ፋይሉ ተዘግቶ ወደ መዝገብ ቤት ተመልሷል። ነፃ ወጥተሻል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው 71 ኮለኖች ቁመው አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም